ሰላም ጤና ይስጥልኝ። የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? ይህ ናይል አካዳሚ ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ like እና share ማድረጋችሁ እንዳይረሳ። አማርኛ፣ እንግሊዝኛ እንዲሁም ሂሳብ በኦንላይን መማር ለሚፈልጉ ደግሞ ከዚህ ጋር በምናስቀምጠው ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ልታናግሩን ትችላላችሁ። ዛሬ ደግሞ ይዤላችሁ የመጣሁት በስድስተኛ ፊደላት ብቻ መጀመሪያ በማስቀደም እንዴት አድርገን ቃላት መመስረት እንደምንችልና እንዴት አድርገን ማንበብ መጻፍ እንደምንችል በቀለል ባለ ሁኔታ ነው ያመጣሁላችሁ። ቪዲዮውን እስከ መጨረሻ ለመመልከት ሞክሩ። ማንኛውም ሰው ይህን ቪዲዮ ከመጀመሪያው ጀምሮ እስከ መጨረሻው ረጋ ብሎ ለመመልከት ይሞክር። ዛሬ እንዴት አድርገን እንደምናነብ መጀመሪያ ከበፊትም ስገልጽላችሁ እንደነበረ መጀመሪያ ፊደላትንና ቃላትን አገጣጥመን ለማንበብ የምንሰራው ስራ አለን። ያ ምንድን ነው? የመጀመሪያ ስራችን መሆን ያለበት ፊደላትን ነጣጥሎ ማንበብ። ፊደላትን ነጣጥሎ ማንበብ የመጀመሪያ ስራችን ነው የሚሆነው። ከዛ በመቀጠል ደግሞ እነዛ ፊደላት ከየትኛው ቤተሰብ የመጡ ናቸው፣ እነዛ ፊደላት ነጣጥለን ያየናቸው ፊደላት ከየትኛው ቤተሰብ የመጡ ናቸው የሚለውን ደግሞ ማየት ይጠበቅብናል። ከዛ በመቀጠል እነዛ ፊደላት ደግሞ ከማንኛውም ቤተሰብ እንዳመጡ ካወቅነ በኋላ ስንተኛ ፊደል ናቸው ወይም ስንተኛ ድምፅ ናቸው የሚለውን ደግሞ ልዩ ትኩረት ሰጠን ማወቅ ይጠበቅብናል። መጀመሪያ ፊደላትን ነጣጥለን ማየት ይጠበቅብናል። የመጀመሪያ ስራችን መሆን ያለበት ከማንበባችን በፊት ፊደላትን ነጣጥለን ማየት ነው። ነጣጥለን ካየን በኋላ ደግሞ እነዛ ፊደላት ከየትኛው ቤተሰብ የወጡ ናቸው የሚለውን ደግሞ ረጋ ብለን እያንዳንዱን ማየት ይጠበቅብናል። ከዛ በኋላ እያንዳንዱን ካየን በኋላ ደግሞ ምን እናደርጋለን? እነዚህ ፊደላት ምን አይነት ድምፅ አላቸው ወይም ስንተኛ ድምፅ ነው የሚያወጡት የሚለውን እያንዳንዱን እነዚህን ሶስቱን step ኦች አንድ ባንድ ካየን በኋላ ወደ አራተኛው step ስንሄድ ደግሞ አገጣጥመን እንዴት አድርገን ማንበብ እንደምንችል እያንዳንዱን እናያለን ማለት ነው። እነሱን እያንዳንዱን ካየን በኋላ አማርኛን በቀላሉ አገጣጥመን ማንበብ እንችላለን ማለት ነው። እንችላለን። ሌላው እንግሊዘኛና ሂሳብ መማር ለምትፈልጉ በውስጥ መስመር እያስተማርን ስለምንገኝ በቀጥታ መደወል፣ በኢሞ፣ በዋትሳፕ ልታናግሩን ትችላላችሁ። አሁን ቀጥታ ወደ ትምህርቱ እንሄዳለን። የመጀመሪያ ፊደሎች እዚህ ጋር መጀመሪያ ላይ ያሉት በሙሉ ስድስተኛ ፊደሎች ናቸው የምታዩቸው። ከዚህ ጋር ከመጀመሪያው እስከ መጨረሻው ያሉ በሙሉ ስድስተኛ ፊደሎች ናቸው። ስድስተኛ ፊደሎችን ምን አይነት ድምፅ ይኖራቸዋል ነው። አሁን መጀመሪያ ምን አይነት ድምፅ ይኖራቸዋል? ድምፃቸው እ የሚል ወደ ውስጥ የምንጠራው ድምፅ ነው። ወደ ውስጥ የስድስተኛ ፊደሎች በሙሉ ወደ ውስጥ እ የሚል ድምፅ አላቸው ማለት ነው። ከዚህ ጋር ቃላት ምስረታ ብቻ አይደለም፣ እያንዳንዱ ፊደል የምትለዩበት ቪዲዮ ነው። ከመጀመሪያው ጀምሬ ከሀ እስከ ሆ ያሉትን ወይም ከመጀመሪያ ፊደል እስከ ሰባተኛ ፊደል ያሉትን አንድ ባንድ እየሰራው ስለሆነ የመጣሁት እስከ መጨረሻው አሁንም እስከ ሰባተኛ ፊደል ስለምንደርስ እያንዳንዱን በድጋሜ ፊደል እንደመቁጠር ያህል ነው ይህን የምታዩት። ስለዚህ እነዚህ የመጀመሪያው ህ ነች። ህ ህ ማለት የሀ ዘር ስድስተኛዋ ነች። ሌላው ደግሞ ለ የለዘር ስድስተኛዋ እያልን ሁሉንም ስድስተኛ ፊደሎችን መጀመሪያ በማስቀደም እንዴት አድርገን ቃላት እንደምንመሰርት አብረን የምናይ ነው የሚሆነው። እስከ መጨረሻ አብራችሁን ቆዩ። ህ ዝ ብ እነዚህ እዚህ ጋር በሙሉ ስድስተኛ ፊደል ናቸው። ህ ዝ ብ የሚለው ስድስተኛ ፊደል ነው ማለት ነው። ስድስተኛ ፊደሎች በአንድ ላይ ስናነባቸው ወደ ውስጥ እናነባቸዋለን። ህዝብ፣ ህዝብ፣ ህዝብ ብለን እናነባለን ማለት ነው። ከዛ በመቀጠል ደግሞ ህዳር፣ ህ ስድስተኛ ነች፣ ዳ አራተኛ፣ ር ደግሞ ስድስተኛ፣ በአንድ ላይ ስናነባቸው ህዳር ይላል። ህዳር። ልማት፣ ይህም ል ስድስተኛ ነች፣ ማ አራተኛ ነች፣ ት ስድስተኛ ነች። በአንድ ላይ ልማት ብለን እናነባዋለን። ልማት፣ ልማት። ልዩነት፣ ልዩነት፣ ልዩነት። መጀመሪያ እነዚህ ፊደላቶችን ነጣጥለን ማየት። ል የራሷን እናያለን፣ ዩ የራሷን እናያለን፣ ነ የራሷን፣ ት የራሷን ካየን በኋላ ል የየትኛው ቤተሰብ ነች? የለ ቤተሰብ። ዩስ የየ ቤተሰብ፣ ነ የነ ቤተሰብ፣ ት ደግሞ የተ ቤተሰብ። እነዚህን ከየት ቤተሰብ እንደመጡ አየን አይደለ? ከዛ በኋላ ምን ነው የምናደርገው? ምን አይነት ድምፅ አላት? ል ምትለዋ እ ሚል ድምፅ አላት። ዩ ምትለዋ ደግሞ ኡ ሚል ድምፅ አላት። ነ ምትለዋ አ ሚል ድምፅ አላት። ት ምትለዋ ደግሞ እ ሚል ድምፅ አላት። እነዚህን ድምፀታቸውንም ከየት ቤተሰብ እንደመጡም የማን ዘር እንደሆኑ ካወቅነ በኋላ ምንድን ነው የምናደርገው? የመጨረሻ ስራችን አገጣጥሞ ማንበብ። ልዩነት፣ ልዩነት ብለን እንዲሁ ቀለል አድርገን ማንበብ እንችላለን ማለት ነው። ይህን step በስርዓት ተከተሉት።
እርግጠኛ ነኝ በቅርብ ጊዜ የምትለወጡበት step ነው። መጀመሪያ ፊደላትን ነጣጥለን እናያለን። ከዛ በኋላ ከየትኛው ቤተሰብ እንደመጡ እናያለን። ከዛ በኋላ ደግሞ ምን አይነት ድምፅ አላቸው፣ ድምፃቸውን ካወቅን በኋላ ለማንበብ በጣም ቀላል ስለሆነ እንደዚህ አድርጋችሁ አገጣጥማችሁ ማንበብ ትችላላችሁ። ህ ይ ወ ት። ህ ስንል ስድስተኛዋ ፊደል ነች። ይ ስንል ስድስተኛዋ ፊደል ነች። ወ ስንል የመጀመሪያዋ፣ ት ስንል ስድስተኛዋ። እነዚህ አሁን ስንተኛ ፊደል እንደሆኑ አየን፣ ነጣጥለን አየናቸው ማለት ነው። ፊደላትን ነጣጥለን አየን። ከዛ በኋላ ህ የትኛው ቤተሰብ ነች? የሀ ቤተሰብ። ይ ደግሞ የየ፣ ወ የወ ቤተሰብ፣ ት የተ ቤተሰብ። ከነዚህ ፊደሎች መምጣታቸውን ካወቅነ በኋላ ደግሞ ድምፀታቸው ምን ይመስላል ነው። ህ ስንል እ እንላለን፣ ይ ስንል እ እንላለን፣ ወ ስንል አ እንላለን፣ ት ስንል እ እንላለን። ድምፀታቸውን ካወቅነ በኋላ ደግሞ ምን እናደርጋለን? በአንድ ላይ አገጣጥመን ማንበብ። ህይወት፣ ህይወት፣ ህይወት ብለን እናነባለን። ከዛ ህብረት፣ ህብረት፣ ህብረት። ስድስተኛ ፊደሎች እዚህ ጋር አሁን ብዙ ጊዜ ስድስተኛ ፊደሎች ናቸው የምናያቸው። እነዚህ ምንድን ነው የሚሆኑት? ወደ ውስጥ ነው የምንጠራቸው፣ እ በሚል ድምፅ ይጠራሉ። እነዚህን ትኩረት ሰጣችሁ ማየት ይጠበቅባችኋል። ህብረት፣ ህብረት። ምክር። እነዚህ ደግሞ ሙሉ ስድስተኛ ፊደል ናቸው። ምክር፣ ምክር፣ ምክር። ምግብ። እነዚህም ስድስተኛ ናቸው በሙሉ። ምም፣ ግም፣ ብም በአንድ ላይ ስናነባቸው ምግብ የሚለው ሙሉ ስድስተኛ ፊደል ነው ማለት ነው። ስርዓት። ከዚህ ጋርም ከአ በስተቀር በሙሉ ስድስተኛ ፊደል ናቸው። ስርዓት እንላለን። ስርዓት፣ ስርዓት። ስልጣን። ከዚህም እንደዛው ከጣ በስተቀር ሁሉም ስድስተኛ ፊደል ናቸው። ስልጣን፣ ስልጣን። ርካታ፣ እርካታ፣ እርካታ። የሆነ ነገር የሚያስደስት ነገር ካገኘን ረክቻለሁ፣ ተደስቻለሁ እንላለን አይደለ? ልክ እንደዛ ነው እርካታ። ርግብ፣ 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 ርግብ። ስድስት። ከዚህ ጋር ሙሉ ስድስተኛ ፊደሎች ናቸው። ሙሉ ስም፣ ድም፣ ስም፣ ትም በአንድ ላይ ስናነባቸው ስድስት የሚለው በሙሉ ስድስተኛ ፊደሎች ናቸው። ከነቁጥሩ ስድስት ነው የሚባለው። ስያሜያቸውም ከስድስተኛ ፊደል የመጣ ነው ማለት ነው። ስድስት፣ ስድስት። ስህተት፣ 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 ስህተት። ሽልማት፣ ሽልማት፣ ሽልማት። ሽታው፣ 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 ሽታው። ቅምሻ፣ ቅምሻ፣ ቅምሻ። ቅርብ፣ ቅርብ፣ ቅርብ። ብዛት፣ ብዛት፣ ብዛት። ብልሃት፣ ብልሃት፣ ብልሃት። ትርጉም፣ ትርጉም፣ ትርጉም። ትኩረት፣ ትኩረት፣ ትኩረት። ችሎታ፣ ችሎታ፣ ችሎታ። ችሏል፣ ሏ የምትለዋ ስምንተኛዋ ፊደል ወይም ውስብስብ ፊደል ብለን ምንጠራት የለዘር ነች። ሏ እንላታለን። ችሏል፣ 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 ችሏል። ህሌና፣ ህሊና፣ ህሊና፣ ህሊና። ህብረት፣ ህብረት፣ ህብረት። ንብረት፣ ንብረት፣ ንብረት። ህብረትና ንብረት የሚለያዩት የመጀመሪያ ፊደሎች ብቻ ናቸው እንጂ ተመሳሳይ ነው። ይችኛዋ የመጀመሪያዋ ህ ነች፣ ይችኛዋ ደግሞ ን። ህብረትና ንብረት ስታነቡ እንዳይመሳሰልባቸው ይሄኛው ህብረት ነው የምንለው፣ ይሄኛው ደግሞ ንብረት። ንብረት፣ ንብረት ማለት ገንዘብ ወይም ዕቃም እንደማለት ነው። ህብረት ማለት ደግሞ በብዛት ወይም በ group አንድ ላይ የሆነ ነገር ማለት ነው። ንጹህ፣ ንጹህ፣ ንጹህ። እሁድ፣ እሁድ እሁድ እሁድ። እናት እናት እናት። ስድስተኛ ስድስተኛ ፊደሎችን ብቻ በማውጣት፣ ነጥለን በማውጣት ብቻ፣ የመጀመሪያ ፊደል በማስቀደም፣ እያንዳንዱ ስድስተኛ ፊደሎችን በማስቀደም የመሰረትናቸው እነዚህ ፊደላት በሙሉ እያንዳንዳቸውን እየጻፋችሁ ቴሌግራም group አለ፣ ከዛ ላይ ያስቀምጡልኝ። እኔ ደግሞ እያረምኩ እልክላችኋለሁ። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቻችን ደግሞ share እና like ማድረግ እንዳይረሳ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም ሊሆን ይችላል። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ልታናግሩን ትችላላችሁ። አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ class እስከምንገናኝ መልካም ጊዜ ተመኘሁ።